24 ሰዓት በቱክቱክ ላይ ተሰጥተህ ይባስ ብለህ እኔ በአረብ ሀገር በስደት ዓለም ላሉት ድምፅ መሆን ነኝ። በዛ ነው የምታወቀው አይደለ? ይባስ ብለህ ይኸው ቀስ እያለ ወደ ሙስሊም እህቶቻችን በስደት ዓለም በሰው ቤት የሚሰሩት እየተቀራረቡ ነው። ፈሀል አንተ አስተማሪ ነህ። አስተማሪም እኮ እንዲዋሽ አይበቃለትም። ምንድን ነው እየተካሄደ ያለው? ፈሀል አሲያ የዳዕዋ ሰዎችን ትወክላለች አትወክልም? እስልምናን ትወክላለች አትወክልም? አሲያ የምትወክለው ራሷን ብቻ ነው። ወላ መንሱር ወላ አሲያ መጥፎ ንግግር አይናገሩም። ወላ أمر بالمعروف نهي عن المنكر እየሰራች አይደለም። والله العظيم ያ የሌላ ሃይማኖት ተከታይ የጠየቀው ጥያቄ አቅል ያለው ሰው ቢመልስለት ምናልባት ይሄ ልጅ ለእስልምና ያለው አስተያየት ይቀየር ነበረ። بل كذلك ከዚህ በፊት ቁርአንን ወላ የአላህን መላእክተኛ ተሳድቧል። ሰዎች አንድ ነገር ሲያደርጉ ለምን አትበሉ። በእነዚህ የተነሳ ነው እስልምና እየተሰደበ ያለው። ልጁ የጠየቀው ጥያቄ የሴት ብር ልትበላ ነው የመጣኸው፣ ብልጽግናን አትጠቆርከው፣ እኔ የምጠይቅህ እንዴት በአንድ ቀን ቪዛ ተመታለህ ብሎ ሲጠይቀው፣ አዎ እውነቱን ነው። ለምን ለአንድ ቀን 6 ወር ምን የሚፈጅ ቪዛ በአንድ ቀን እንዴት ተመታለህ? إذن ወይ ጉቦ ሊገባበት ነው። ፈረሱሉ صلى الله عليه وسلم لعن الله الراشي والمرتشي ብለዋል። የጠየቀው ጥያቄ እስልምና ዋና አሳስ ላይ ያለው ነው። ይሄ ልጅ የጠየቀው ግን የመለሰለት የለም፣ የመለሰለት የለም። ፈሀል በእስልምና ዋሽተህም ማጭበርብረህም ችግር የለውም ማለት ነው። እንደዛ እኮ ነው እያየነ ያለው አለ። ይሄ ልጅ በተጋለጠበት ተጋልጧል። ይሄ ሰውዬ ምን ልጅ ነው? እውነቴን ነው። መንሱር ጀማል አላህን ልትፈራ ይገባል። إني لك ناصح። ሰዎች የተለየ ቦታ ቢሰጡክ ቢያከብሩክ፣ እኛ ሰዎችን በሀብታምና በድሃ አይደለም የምንገምተው። አንተ ትክክለኛ ሰው ከሆንክ ለምን እስልምናን አትጠቅምም? አሁን እኮ ሴት ልጅ እንድትበደል የሚያደርግ ስራ እኮ እየሰራህ ነው። ሴቶች ሀብታም ወንድ እንዲከጅሉ። ፈሀል የሰው ልጅ ነገ በከፈን ተጠቅልሎ የሚገባ ሰው ምድርን እንደዚህ ረግጣታል እንዴ? አንተ በነገራችን ላይ እኔ የምከታተላቸው ብዙ ነገሮች አሉ። ለምን እንደዚህ ወጥቼ እንድናገር ዳዊት ላይ ስትጠየቅ ለወጣቱ አራያ መሆን እፈልጋለሁ፣ ሰዎች ከሰሩ ይለወጣሉ፣ ምን ይላሉ እያልክ ነው። ፈሀል ሰዎች በማጭበርበር በውሸት ነው የሚለወጡት? እሺ የአሜሪካው ተከሰተ አለፈ። አሁን በዱባይ ላይ ያለው ሙስሊም እህቶቻችንን ነገ አይነካም እንዴ? ማን ነው ኃላፊነት የሚወስደው? እህቶች በአንተ ስም ከተጭበረበሩ በልከዛሊክ እነ አሲያ በእነ አሲያ በሌላ ሚዲያ እየተነገረ ያለው እሱ ተደውሎለት ወደድኩህ አግባኝ አይደለም፣ ተደውሎላት ነው።
اللهم صل على سيدنا محمد.
በኢትዮጵያ ቁጥር እውነቴን ነው፣ አላህ ምስክሬ ነው። እንዴ ሀቅን ለምንድን ነው ዝም? በመንሱር ጀማል በሚለው ቁጥር ተደውሎላት እኮ ነው። ስትደውል መንሱር ጀማል የሚል ይወጣላት። ልጅቷ እኮ ሀቁን በዚህ አንድ ጊዜ እስልምናን ተሳድቧል ባልኳችሁ ላይ ሚዲያ እኮ በደንብ ተናግራለች። ተናገሪ እውነቱን እያላት። ለምንድን ነው እህቶቼ፣ እኔ ያሳዘነኝ ነገር ቢኖር አላህ ስብሓነሁ ወተዓላ ትንፋሻችንን እድል አድርጎልን እድሜያችንን እድል አድርጎልን ፈሀለኛ የሰለፎችና የሰሓባዎችን የነቢዩ መንገድ ተከታይ ነን። የየሁድ ስራ እየተሰራ የሁዶች ከነሱ ሲሰርቅ እጅ አይቆርጡም። ከድሃ ሲሰርቅ ግን ከድሃ ሲሰርቅ እጅ ይቆርጣሉ። አሁንም እናንተ ሙስሊሞች ሚዲያ የምትጠቀሙት ሴትም ሆናችሁ ወንድም አላህን ፈርታችሁ እነዚህ ሰዎችን ልትቃወሟቸው ግድ ይላል። እስልምና በእነዚህ አይመዘንም። አወለን ያ ረሱላላህ ሙስሊም ይሰርቃል ይሰርቃል፣ ሙስሊም ዚና ያረጋል ያረጋል። ለምን ሰውየው لا يزني الزاني وهو مؤمن፣ ሰውየው ይችን ወንጀል ሲሰራ ሙስሊም ሙእሚን አይደለም ይላሉ። ሸይጣንም ነፍስያ ማሳስታው ቢሆን አይደለም እንዴ? ፈሀል እስልምና በእነዚህ ሰዎች ይመዘናል? ሓሻ አይመዘንም። እስልምና በአሲያ አይመዘንም። አሲያ የነብዩ መሰደቢያ ሰበብ ናት። በል ከዛሊክ ዳር ዛሬ ሙስሊም የሆነች ሴት ከማንም አጅነቢ ጋር ብትገለፍጥ ችግር እንደሌለበት አላህ ስብሐነ ወተዓላ ከሰባት ሰማይ ላይ
لا حول ولا قوة إلا بالله.
ሴት ልጅ ወቃር እንዲኖራት በል ከዛሊክ ለነቢይ ሚስታቶች ምንድን ነው ያለው? في قلوبهم مرض فيطمع الذي في قلبه مرض وقلن قولا معروفا እያለ إذن አሁን አሲያን ከተከተልን በቃ ችግር የለም። እኔም ራሱ በቃ ዛሬ ሂጃቤን አውጥቼ ችግር የለም የአኼራ ወንድሞቼን ይሄ ሀታ ወንድ ቤታችን የማይገባውን ትተን ማሽካካት እንችላለን። እዛ ጋር አላህ የከለከላቸው ያዘዛቸው ነገር አለ። ፈረሱሉ ሰለላሁ ዐለይሂ ወሰለም إني لا أصافح النساء እኔ ሴት ሰላም አልልም አሉ። فهل ችግር የለውም ከማንም አጅነቢ ወንድ ጋር እየሳቀን ሰላምም እያልን ያን ነው። አንድ ሰው የእውቀት ባለቤት ነኝ፣ ቁርአን እፈስራለሁ። ረጃአን እህቶቼ እኔ አሲያን በውስጥ ገብቼ መክሬያታለሁ። ልብ ብላችሁ ስሙ። አሲያ እስልምናን ወክላ የምትናገር ሴት አይደለችም። ወክላ የምትናገር ሴት አይደለችም። ወክላ የምትናገር ሴት አይደለችም። ይዘን በእሷ መንገድ ከሄድን ከአጅነቢ ወንድ ጋር ብታሽካካም ችግር የለውም፣ ብትገለፍጥም ችግር የለውም። እንደፈለክ የፈለግከውን የምትወደውን ብትዋሽም ከራሷ ከአሲያ አፍ ሰምቼዋለሁ እኔ ብያቸዋለሁ። ይሄ ለትምህርት ሳምንት ፈጅቶብኛል ልናገር አልናገር ስል እነዛ ነቢዩን የሰደቧቸው ናቸው፣ እነዛ ካፊሮች ናቸው፣ እነሱ ጋር አትመላለስ ብላ እነዛ ሐቅ እየጠየቁ በሀል በእስልምና ውሸት ይበቃል ወይ ፈሀል በእስልምና ማጭበርበር ይበቃል ወይ ሲሉ ያልተመለሰላቸው የሌላ ሃይማኖት ተከታዮች አሉ። አንተ ቦታ ከዛ አይደለም ከእነሱ ጋር ትመላለስ ብለው ያም አልበቃቸውም። የራሳቸውን ጥፋት ለመሸፈን ዛሬ መንሱር ጀማል በዱባይ ላይ ሁለተኛ ሚስት ሶስተኛ ሚስት እያለ እየገለፈጠ ፈሀል ምንድን ነው እየተቀሰደበት ያለው? ምንድን ነው እየተካሄደበት ያለው? እናንተ በዓለም የምትገኙት መንሱር ጀማል ማግባት ከፈለገ በውስጥ ማግባት አይችልም እንዴ? አይችልም እንዴ? ወላ ሴት አቶ ነው እንዴ? አላህ ያዋረደው ሰው አይሰትረውም። አሜሪካ የተከሰተውን ፊልም ለመሸፈን ዱባይ ላይ እኔ ድርሃለው የምታገባት ሴት በል ከዛሊክ መራጫዋ አሲያ ናት። ሚዲያ የማትጠቀም ምንም የማትል ሴት ተይ እባክሽ። አላህ ያዋረደውን ሰው አይሰትረውም።
اذكروا الله يذكركم.
አሲያ አላህ ልትፈሪ ይገባል። እንደዚህ አይነት ስራ አትስሪ እያልኩሽ አይደለም፣ ግን እስልምናን ወክለሽ የቁርአን አያት ብቻ ስለምታቂ የአላህን ሸሪዓ በራስሽ ላይ ሳትጠብቂ ሰዎች ወንጀልን ሳህል እንዲያደርጉት፣ እክትላጥን ሳህል እንዲያደርጉት፣ በል ከዛሊክ ፊትን ከፍተህ እንደ ልብህ ማሽካካት ሳህል እንዲያደርጉት አታድርጊ። አላህን ፍሪ አሲያ፣ አላህን ፍሪ። إني لك ناصح። አንተ መንሱር ጀማል ደግሞ አላህ በሰጠ ሀብት፣ እኛ ስለ ሀብቱ አይሞቀን አይበርደን፣ አይሞቀን አይበርደን። እህቶች እውነት ሙስሊም ነኝ ቁርአን ውስጡን የቀራ ሰው እንደውም ሀብትን መፍራት ነው ያለበት። لا تزول قدما عبد حتى يسأل عن أربع። ሰውየው አራት ነገር ሳይጠየቅ ወደ ጀነት ወደ ጀሀነም አይሄድም። ገንዘብን በምን አመጣኸው በምን አጠፋኸው አይደለም እንዴ? ገንዘቡ ከየት እንደሚመጣ የታወቀ ነው። ስለዚህ መንሱር ጀማል አጠገብህ ያሉት ሰዎች ለአንተ ዱንያ ላይ ዳፍዕ ቢያደርጉ አኺራ ላይ ሙዳፍዕ አያደርጉልህም። ማግባት የፈለግካትን ሴት ኢንሻላህ ሸሪዓው አራት ነው የሚፈቅደው፣ አራት አግባ። እንደዚህ ትዳርን ሀታ የትዳርን ውበት እንደ ዳዓራ እንደ እንዴ ሴት ልጅ ሀያ የላትም እንዴ? ሴት ልጅ አትሽኮረመምም እንዴ? በል ከዛሊክ ሰው ቤት የምትሰራ ልጅ ከትላንት ወዲያ ትላንትና ነግሬያችኋለሁ። እኔ ሁለት ልጆች አሉኝ። መንሱር ጀማል አግባኝ አግባኝ። መንሱር ጀማልን ለምን ተመኘሽው? ሌሎች ወንዶች የሉም? ምን ሀብታም ስለሆነ? አላሁ አክበር። የሀብታም ሀብታሙን የምድርና የሰማይ ባለቤቱን
الحمد لله رب العالمين.
ከዛሊክ ትንፋሽሽ በእጁ ያለው ጌታን ለምን ሰትረኝ ብለሽ አትይም? ሚዲያ ላይ ወጥተሽ መንሱር ጀማል አግባኝ። በል ከዛሊክ ትናንትና አላህን በአፏ በብልግና የተሳደበች ነጃት መንሱር ጀማልን አግባኝ አግባኝ እያለች ነው። ስለዚህ እናንተ የስደት እህቶቼ ወንድሞቼ፣ እንደዚህ ነገር ሲከሰት ከሌላ ሃይማኖት ተከታዮች አታ እስልምናን ከሚሰድቡት ለሚጠይቁት ጥያቄ እኛ ሙስሊም እስከሆንን ድረስ መመለስ ግድ ይለናል። አንተ የሀገሬ ልጅ ስምህንም በደንብ ባላቅ ለጠየቀው ጥያቄ በእስልምና ውሸት ይበቃል አይበቃም? ይኸው መልሻለሁ። ያ ረሱላላህ ሙስሊም ዚና ያደርጋል ያደርጋል። ያ ረሱላላህ ሙስሊም ዚና ያደርጋል ያደርጋል። ሸይጣንም ነፍስም አሳስቶት ያ ረሱላላህ ሙስሊም ይዋሻል አይዋሽም ነው ያሉት። በል ከዛሊክ መን ቀሸ ፈለይሰ ሚና፣ ያታለለ ከኛ አይደለም ብለዋል። ለነሱ ጉቦውም በል ከዛሊክ በሴት ልጅ መጫወት፣ ማጭበርበር፣ የሴት ብር መብላት በእነሱ አይን normal ቢሆን በእስልምና በደል የተከለከለ ነው። ፈረሱሉ ሰለላሁ ዐለይሂ ወሰለም እተቁ ሐቀ ደዒፈይን አልመርአ ወልየቲም፣ የሴት ልጅን እና የየቲምን ሐቅ ተጠንቀቁ። አወለን የእኛ ተማሪዎች በየሚዲያው በየቱክቱኩ በየዩቲዩቡ ተቀላቅላችሁ አሲያ እስልምናን አትወክልም። በል ከዛሊክ የአላህን ሸሪዓ እክትላጥ የከለከለው ጌታ፣ ሴት ልጅ እንድትሰተረው ያለው ጌታ፣ በል ከዛሊክ
يا الله.
ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልና ቀውለን ማዕሩፋ ብሎ ያዘዘው ጌታ የእሱ ህግ ሳይጠበቅ ወንጀልን እንደ ቀላል አድርጎ በል ከዛሊክ ሴቶች ይሄን ጉዞ እንዲጓዙ ደዓራን አለ የተባለ ግለት አደብን በእስልምና ስም በእነሱ አይገመትም። አላህ ምስክሬ ነው። አሲያ አላህን ልትፈሪ ይገባል። ይሄ ምላስሽን ማር ቀብተሽ ሰዎችን በጥሩ አኽላቅ በል ከዛሊክ አንቺ ነብዩ በዚና እንደ ዛሬ ተሰድበው በንጋታው ላይፍ ላይ ገብተሽ ከአጅነቢ ወንድ ጋር ስታሽካኪ ነበረ። በአንቺ ነው የአላህ መልእክተኛ በብልግን በአንቺ ሰበብ ነው የተሰደቡት በአንቺ። በል ከዛሊክ ዛሬ የአላህ ሸሪዓ የደነገገው ህግ እንደ ቀላል አድርገሽ ሙጀረድ ቁርአን እፈስራለሁ ብለሽ ይሄ ጃሂል እኮ ስድብ አይደለም እህቶቼ። ለጃሂሎቹ ዒልም ለሌላቸው ቃል አላህ ቃል ረሱል እያልሽ ምናልባት subscribe ሽን ልታገኝ ትቻለሽ። አመን የአላህን ሸሪዓ ለተማረ ሐላልና ሐራምን በል ከዛሊክ ህጉን ያወቀ እንዳንቺ አይነቱን ሊከተል አይደለም አንቺን ሊያስጠነቅቅ ግድ ይላል። አሲያ አላህን ፈሪ፣ አንቺ እስልምናን አትወኪ አትወኪ። እስልምና ወካዮች አሉት። አንተ መንሱር ጀማል አላህን ፍራ። የአላህ ጤና መስጠት የአላህ ሀብት መስጠት አይጎረክ። አንተ ከማንም ወንድ አትለይም። በል ከዛሊክ ደሃ ሆነው የአገሬ ወንዶች ተሸክመው የአገሬ ሊስትሮ ተራቂ ምናልባት በእኛ በሴቶች አይን ትልቅ ቦታ አላቸው። እናንተ ሴቶች በአረብ ሀገር ያላችሁ በስደት ዓለም የምትገኙት እየተደገሰላችሁ ያለው ነገር ከባድ ነው።
اللهم صل على سيدنا محمد وآله وصحبه وسلم.
አንዴ በሀብታም መልክ እየተደገሰላችሁ ያለው የተለያየ በር ነው። አሁንም ቢሆን ኢዛ ዒብቱም ፈንሰቲሩ፣ ነውር ካለባችሁ ተሰተሩ። እስልምና ለአንቺ እንደፈለግሽው ከአጅነቢ ወንድ ጋር እንድታሽካኪ ከአንቺ እንደፈለግሽ ሰው አሲያ ለመንሱር ሙዳፍዕ ለማድረግ የለባትም። አሜሪካ ያሉት ስለ መንሱር ስራ የተናገሩት የእነሱን ሰምታችሁ በሀቅ ፍረዱ። እነ አሲያ የሆነ በረሱል ሰለላሁ ዐለይሂ ወሰለም ተሰድበው ነበረ በሚለው ኩፋሮቹን ኩሽም እያደረጋችሁ መንሱርን ብትሾሙት እኛ ደግሞ በሀቅ እንፈርዳለን። በቃ ተጠንቀቂ አሲያ፣ ተጠንቀቂ አሲያ። ሁሉም ነገር ነገ ያስጠይቅሻል። ሰውየው በሚሰራ ወንጀል ራሱን ራሱን ላኪን ሰዎችን ገደል። አሁን አንቺን ያየ በቃ ነገ ሴት ልጅ ነይ ተሰተሪ፣ ነይ ሂጃብ በአጅነቢ ወንድ አትቀላቀይ ብትባል እንዴት ብላ ነው የምትሰማው? አንቺ ዳዕዋ አድራጊዋ፣ ሱረቱ ራህማን ፈሳሪዋ፣ بل كذلك قال الله فداك أبي ምናምን፣ ያቺ አላህን ባፏ በብልግና የሰደበችው ትላንትና መንሱር አግባኝ ስትል ነበረ። እየሳቁ ነው የሰሟት። አያችሁ እህቶቼ፣ አላህ ምስክሬ ነው። ለዲናችን አንገታችንን እንሰጣለን። እስልምና የማንም መገልፈጫ ሆኖ፣ የነቢዩ ሱና የማንም subscribe መሸቀያ ሆኖ አይተን ዝም አንልም። ወንድማችን በአሜሪካ ያለኸው በተቻለ አቅም እስልምና በእነዚህ አይመዘንም። እስቲ ሌሎች የእውቀት ባለቤቶች እዛው አሜሪካ ያሉት እስኪ አጣራ ስለተላከው መልእክተኛ፣ እስኪ አጣራ ስለ ጌታ። እውነት መንሱር ጀማል ውስጡን ቁርአን ተፍሲሩን ቢያቅ ዛሬ እንደዚህ ባልሆነ፣ እንደዚህ ባልሆነ። አብደላህ ኢብኑ ዑመር ረዲየላሁ አንሁ أذهبتم طيباتكم في حياتكم الدنيا واستمتعتم بها የምትለው አያት 40 ዓመት ሳይጠግብ እንዲያድር አድርጎታል። فهل እህቶቼ መንሱር ጀማል የሚያደርገው ወጣቱን ማስተማር ከፈለገ normal ያስተምር። لكن እሱ ሀብት ስላለው፣ እሱ ገንዘብ ስላለው፣ እሱ ሽቶ ስለነፋ፣ حتى ይሄ በተከሰተው አሜሪካ ካሁን በኋላ እሱ እንደውም social media መጠቀም የለበትም ነበረ። ይባስ ብሎ ዱባይ ወደ ተማሪዎቻችን፣ ወደ እኛ አካባቢ፣ ወደ አረብ ሀገር በሌላ case የሚፈልጋትን ሴት፣ ስንት ሴት ነው የሚፈልገው እሱ? በውስጥ የሚያልቅ ነገር በ social media مجرد ኒካህ ነው፣ በሸሪዓ ነው ማገባው እየተባለ ስሙን ለውጦ ዳዓራና ሽርሙጥና ሲካሄድ አይተን ዝም አንልም። فلنتق الله عز وجل። ዶሮን ሲያታልሏት በመጫኛ ጫኗት የሚባል ተረት አለ። ተነቃቅተናል። እናንተ የስደት እህት ወንድሞቼ፣ እነዚህ ሰዎች እስልምናን አይወክሉም። እነዚህ ሰዎች حتى የሀገራችንን ባህል አይወክሉም። ሀገራችን ደንብ አላት። ሴት ልጅ በቤተሰብ ትጠየቃለች። ከዛ ቤተሰብ እሺ ይላል እንጂ እንደዚህ live ላይ እየገባ ማንም እየገባ እኔን አግባኝ እኔን አግባኝ ምን ስለሆነ እሱ ተለየብሽ ሀብታም ባል ልታገቢ? الله أكبر። ስለዚህ እህቶቼ አሲያ አላህን ልትፈራ ይገባል። ይኸው ተናግረናል። ከዚህ በፊት አሲያን ተቃውመን subscribe ቧን አውድቀናል። አሁንም ከዚህ ነገር ካልተቆጠበች አሲያን subscribe እና በዓለም ከማስጦቀር ወደኋላ አንልም። ይሄን የምናደርገው አሲያ የዳዕዋ ሰዎችን አትወክልም። አሲያ ተፍሲረል ቁርአንን አትወክልም፣ አትወክልም። ራሷን ትወክላለች። ራሷን የምትወክለው እያያችኋት ነው። فهل ولي أمر የላትም። الديوث ما يخش الجنة፣ ደዩስ ጀነት አይገባም ነው ያሉት ረሱል صلى الله عليه وسلم። الذي لا يغار لأهله፣ ለቤተሰቦቹ የማይቀና ደዩስ ጀነት አይገባም ነው ያሉት። فهل አይስክሬም እየላሰች ነው አሲያ፣ ከማንም አጅነቢ ወንድ ጋር እየገለፈጠች ነው። አላህ ምስክሬ ነው። አላህ ምስክሬ ነው። አሲያ ሚሊዮን ቁርአን ብትፈስር የአላህን ሸሪዓ እስልምናን አትወክልም። ስለዚህ እህቶቼ ተጠንቀቁ፣ ተጠንቀቁ።